በዓለማችን ውስጥ ያሉ ህዝቦች ናቸው። ግና እኛ አይተናቸው አናውቅም። ያሉበት ቦታም የት እንደሆነ አይታወቅም። እነርሱ ካሉበት ቦታ እንዳይወጡ ተዘግቶባቸዋል ከሚባለው ነገር ውጪ የሚታወቅ ነገር የለም። ከሺዎች ዓመታት በፊት ጀምረው የተዘጋባቸውን ግንብ ለመናድ ቀን በቀን ስራዬም ብለው መቆፈራቸውንም አላቆሙም። ሰው የተባለ ሁሉ በጣም ይፈራቸዋል። እነዚህ ህዝቦች ከዚህ በፊት ሁለት ከባድ ደም አፋሳሽ ጦርነቶችን አድርገዋል። አሁን ላይ ሶስተኛውን ጦርነት በመጠባበቅ ላይ ይገኛሉ። የዘመነ ፍጻሜ በቀረበ ጊዜ የተዘጋባቸውን ቦታ ንደው ይወጣሉ። እነዚህ ሰዎች የእጁጅ ወመእጁጅ ወይንም ጎግ ማጎግ ይባላሉ። የእጁጅ ወመእጁጅ ኃይለኛ የሆኑ ህዝቦች ናቸው። የእነርሱ ዳግም መከሰት የዓለም ፍጻሜ መቅረቡን ያሳየናል። መሬታቸውም የት እንዳለች አይታወቅም። እነሱ ያሉበት መሬትን ከመፈለግ ግን የኢስላም ሊቃውንቶች እንዲሁም አሳሾች ሁኔታውን ከመመርመር አልተወገዱም። አንዳንዶች እነሱ ያሉበት በሲን ወይንም በአሁኗ ቻይና ነው ይላሉ። ሌሎችም እነሱ ጆርጂያ ውስጥ ቁቋ በሚባል ተራራ አካባቢ ነው ያሉት ይላሉ። ሌሎችም ጥልቅ በሆነው ባህር ውስጥ ነው ያሉትም ይላሉ። እውነታውን አላሁ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። አንዳንዶች ደግሞ እነዚህ ፍጡሮች ከነጭራሹ የሰው ዝርያዎች አይደሉም ብለው ነው የሚያምኑት። ግና እነዚህ ሰዎች ወደ ሰው ልጆች መውጣታቸው አይቀርም። በእኛም መካከል ወጥተው ትልቅ የሚባልን እልቂት ያስከትላሉ። የእጁጅ እና መእጁጅ ዓለም የሚፈራውን እልቂት በሰው ልጆች ላይ ይፈጽማሉ። በዚህ ቪዲዮ ላይ አራት ዋና ዋና ነገሮችን እንዳስሳለን። በመጀመሪያ ስለ የእጁጅ እና መእጁጅ ሁኔታ ከዙልቀርነይን ጋርም ምን ያገናኛቸዋል የሚለውን እንመለከታለን። ሁለተኛ ለምንድን ነው በዚህ ስም የተሰየሙት የሚለውን ምክንያቱን እንመለከታለን። እንዲሁም ባህሪያቸውስ ምን ይመስላል የሚለውንም እናያለን። በሶስተኛ መሬታቸው የት ሊሆን ይችላል የሚለውን እንመለከትና በስተመጨረሻ እንዴት ባለ አጠፋፍ ይሆን አላሁ ሱብሓነሁ ወተዓላ የሚያጠፋቸው የሚለውን እንመለከታለን። የየእጁጅና የመእጁጅ ታሪክ ወደ መጀመሪያው ዘመን ይወስደናል። የነቢዩላህ ኑህ ህዝቦች ከጠፉ በኋላ ከሶስት ልጆቻቸው ውስጥ ያፌስ ከሚባለው ልጃቸው ዝርያቸው ይመዘዛል ተብሏል። ስለዚህ የእነዚህ ሰዎች ዝርያ ከነቢዩላህ ኑህ ዓለይሂ ሰላም ዝርያ ጋር ይገናኛል ማለት ነው። ማስረጃችንም በነቢዩላህ ኑህ ዓለይሂ ሰላም ጊዜ በተከሰተው ጡፋን የውሃ መጥለቅለቅ አላሁ ሱብሓነሁ ወተዓላ በምድር ላይ ለማንም ሰው ዝርያው ከነቢዩላህ ኑህ ዝርያ በቀር እንዳይቀር ወስኖ ስለነበር ነው። አላህ በተከበረው ቁርአኑ እንዲህ ይላል፣ ወጀዐልና ዙርየተሁ ሁሙል ባቂን፣ ዘሮቹንም እነርሱም ብቻ ቀሪዎች አደረግን ይለናል። አብደላህ ኢብኑ አባስ ይህንን አንቀጽ ሲተነትኑት እንዲህ አሉ። ነቢዩላህ ኑህ ከመርከቢቱ በሰላም ከወጡ በኋላ ከእርሱ ጋር አብረው አማኝ የነበሩት ወንዶችም ሴቶችም የኑህ ልጆችና ሚስቶች ሲቀሩ ሙተዋል ይሉናል። አንዳንዶች ደግሞ ባልተረጋገጠ ደካማ በሆነ ዘገባ እንዲህ ይላሉ። ከዕለታት በአንዱ አባታችን አደም ዓለይሂ ሰላም የዘር ፍሳሽን አዩ። ከዚያም ያን የዘር ፍሳሽ በአፈር ለወሱት። አላህ ሱብሓነሁ ወተዓላም የእጁጅና ወመእጁጅን ከዚያ የዘር ፍሳሽ በአፈር ከተለወሰው ይዞ ፈጠራቸው ብለዋል። ለዚህ አባባል ግን ምንም ማስረጃ የለውም። ይህንን አመለካከት ለመጣል ዋና ማስረጃ የሚሆነው ማንም የአላህ ነቢይ ያለ ግንኙነት በህልሙ የዘር ፍሳሽን በማየት አይቀባሽርም የሚባለው ነገር ነው። ወደ ታሪኩ እንመለስና የእጁጅ ወመእጁጅ በኃይለኝነታቸው፣ በጉልበተኝነታቸው፣ ጦርነትን ወዳዶች በመሆናቸው፣ ደምን አፍሳሾች በመሆናቸው ይታወቃሉ። ለዓመታትም በምድር ላይ በማበላሸት በመዋጋት ይታወቃሉ። ክፋታቸው የበረታ ናቸው። በዚህም ምክንያት የዓለም ህዝቦች ከሰውነት ባህሪ አውጥተዋቸዋል። ምድር በየእጁጅ እና መእጁጅ ጥቃት ስር ሆና ብዙ ዓመታት አልፈዋል። እነዚህ ህዝቦች አንድም ቦታ ሲወሩ የሀገሪቱን ነዋሪዎች ያጠፋሉ፣ የመጡበትንም ቦታ ይንዳሉ። ይህ ነገራቸው ታዲያ ዙልቀርነይን እስከሚነሳ ድረስ ቆይቷል። አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይለናል፣ ቃሉ ያ ዘልቀርነይን إن يأجوج ومأجوج مفسدون في الأرض فهل نجعل لك خرجا على أن تجعل بيننا وبينهم سدا። ዙልቀርነይን ሆይ የእጁጅና መእጁጅ በምድር ላይ አበላሺዎች ናቸውና በእኛና በእነሱ መካከል ግድብን ታደርግልን ዘንድ ግብርን እናድርግልህን አሉት። قال ما مكني فيه ربي خير فأعينوني بقوة أجعل بينكم وبينهم ردما። አለም ጌታዬ በእርሱ ያስመቸኝ ሀብት ከእናንተ ግብር በላጭ ነው። ስለዚህ በጉልበት አግዙኝ፣ በእናንተና በእነርሱ መካከል ብርቱን ግድብ አደርጋለሁና። ሰደቀ ላሁ ልዓዚም። ለዙልቀርነይን ለሚባለው ንጉሥ እጅግ የበዛ ሰራዊቶች ነበሩት። ሰራዊቶቹም በጣም ከባድና ኃይለኞች ነበሩ። ዙልቀርነይን በአንድ ጉዞ ላይ የእጁጅና መእጁጅ በሚኖሩበት በኩል ባሉ ህዝቦች አለፈ።
ይህችም የሚኖሩበት ስፍራ ሁለት ትላልቅ ተራራዎች ካሉበት ስፍራ በስተጀርባ ነው የምትገኘው ተብሏል። ታዲያ ዙልቀርነይን ያገኛቸው ሰዎች ከየእጁጅ እና መእጁጅ ጥቃት የተረፉ ህዝቦች ናቸው። እነዚህ ህዝቦች ለዙልቀርነይን ገንዘብን ሰብስበው በመስጠት ከእነዚህ ህዝቦች በደል ነፃ እንዲያደርጋቸው ፈለጉ። በዚህ ገንዘብ ሉጫ ደግሞ የእጁጅ እና ወመእጁጅ ከሁለት ተራሮች በስተጀርባ ካለው ቦታቸው እየወጡ ጥቃትን የሚፈጽሙበት ሁኔታ ስላለ የሁለት ተራራዎችን መውጫ እንዲዘጋላቸው ጠየቁት። ዙልቀርነይንም ምን ብሎ የመለሰላቸው ይመስላችኋል? እስኪ ሁኔታውን በደንብ እንመልከተው። ዓለምን ከገዙት መሪዎች አንዱ እርሱ ነው የሚባለው ዙልቀርነይን እነዚህን ህዝቦች ያቀረቡትን የሁለት ተራሮችን ክፍተት ዝጋልን ያሉትን ጥያቄ እሺ ብሎ ተቀበለ። ነገር ግን ያቀረባችሁልኝን ገንዘብ አልቀበልምም አለ። እንዲሁም ደግሞ እንድሰራላችሁ ከፈለጋችሁ አንድ መስፈርት አለኝም አላቸው። እርሱም ይህንን ግድብ በምሰራበት ጊዜ በሰው ኃይል እንድታግዙኝ፣ ወታደሮቼንም በቻላችሁት አቅም እንድትረዷቸው ነው የምጠይቃችሁ አለ። ይህ ግድብ እንዴት እንደተሰራ ደግሞ የሚናገሩ አምስት ዋና ዋና ነጥቦች አሉ። እነርሱም ደግሞ እንመልከት። አንደኛ፣ ዙልቀርነይን በሁለት ተራሮች መካከል ያለውን ክፍተት ለመዝጋት መረጠ። ሁለተኛ፣ እጅግ የበዙ ድንጋዮችን ቁርጥራጭ ብረቶችንም ሰበሰበ። ሶስተኛ፣ በሁለት ተራሮች መካከል ያለውን ክፍተት ወደ ላይ ከፍታው ከተራራዎቹ እኩል እስከሚሆን ድረስ በድንጋይና በቁርጥራጭ ብረቶች እንዲሞሉ አዘዘ፣ ተሞሉ። አራተኛ፣ እሳት በሁለቱ ተራሮች መካከል ባሉት ድንጋዮችና ቁርጥራጭ ብረቶች ላይ እንዲነደድ አዘዘ። በዚህም ጊዜ በየመካከሉ ያሉት ቁርጥራጭ ብረቶች ቀለጡ። በመጨረሻም በአምስተኛ ደግሞ የቀለጡ ነሐሶችን በሁለት ተራሮች መካከል በተሞሉት ድንጋዮችና ቁርጥራጭ ብረቶች ላይ እንዲፈሰሱባቸው አደረገ። ይህም የየእጁጅና መእጁጅ እንዳይወጡ የተደረገባቸውን ግድብ እጅግ ጠንካራ የማይደፈር አድርጎታል። እንግዲህ እንዲህ ባለ ሁኔታ ነው የእጁጅና መእጁጅ ካሉበት ቦታ ወደዚህ እንዳይደርሱ የተደረጉት የተወገዱት። እነርሱ ጠንካራ ከመሆናቸው ጋር ይህንን ግንብ እስከ ዛሬዋ ቀን ድረስ ለመናድ አልተቻላቸውም። ግና እነሱ በየቀኑ ያን ግድብ ለመናድ ብዙ ይቆፍራሉ፣ ግን ምንም እስከ ዛሬ ሊወጡ አልተቻላቸውም። አላህ እንዲወጡ የሚፈቅድላቸው ቀን እስከሚመጣም ድረስ መውጣትን አይችሉምም። አሁን ደግሞ የዓለም ሕዝብ ለምንድን ነው የሚፈራቸው የሚለውን ነገር እንመልከት። የዓለም ሕዝብ እነሱን የሚፈራበት ምክንያቱ እነርሱ የመጡለት የሰው ልጆች መበደል ዓለም ላይ ይነግሳል፣ ዓመታትንም ይቆያሉ። የእነሱ መምጣትም የዓለምን ፍጻሜ መቅረብን ያመላክታል። ከእነሱ አንደኛቸው አንዱ 1000ን ሳይወልድ አይሞትምም ይባላል። አላህ መጥፊያቸውን እስከሚያመጣው ድረስ ሲመጡ ብዙ ሰዎችንም ይፈጃሉ ተብሏል። ለምንስ የእጁጅ ወመእጁጅ ተባሉ የሚባለውን ደግሞ እንመልከት። ይህ ስም ለምን እንደተሰጣቸው የሚናገሩ ምክንያቶች ብዙ ናቸው። እስኪ እንመልከተው። የመጀመሪያው ምክንያት የተሰየሙት አጀጀ ከሚለው የአረበኛ ቃል የመጣ ሲሆን ትርጉሙም የእሳት ነበልባል ማለት ነው። በዚህም ስያሜ ተይዘው የተጠሩበት ምክንያቱ እሳት እንደሚፋጀው ኃይለኞች አጥፊዎች ስለሆኑም ነው። ሁለተኛው የየእጁጅ ወመእጁጅ የተባሉበት ምክንያት ኡጃጅ ከሚለው አረበኛ ቃል ተይዞ ነው። ይህም ማለት እጅግ ጨዋማ መራር የሆነ ውሃ ማለት ነው። በዚህም ስያሜ የተጠሩበት ምክንያቱ በዳዮች፣ አደገኞች ለመሆናቸው ነው። ሰዎችን መበደላቸው መራራም ስለሆነ ነው ተብሏል። ሶስተኛው ምክንያት ደግሞ የእጁጅ ወመእጁጅ የሚለው መጠሪያ አረበኛ ሳይሆን ከአረበኛ ውጭ ያለ መጠሪያ ነው አሉ። እርሱም የዒብርያ ቋንቋ ነው። ይህም ብሎ ማለት ጁጁ ወመጁጁ ወይንም ጎግ ወማጎግ ተብለው ይጠራሉ ከአረበኛ ውጪ ባለው አነጋገር አሉ። የዚህ ስም መጠሪያ ግን ከየት እንደመጣ አይታወቅም። ግና ለእነዚህ ህዝቦች እንደ መጠሪያ ሆኖ ያገለግላል ተብሏል። አራተኛው ምክንያት ደግሞ የእጁጅ ወመእጁጅ የተባሉበት ምክንያት ከሲኖች ወይንም ከቻይናዎች ቋንቋ የተወሰደ ነው ተብሏል። የእጁጅ እና መእጁጅ መገለጫቸውስ እንዴት ያለ ነው የሚለውን ደግሞ እንመልከት። አንዳንድ የታሪክ ምሁራን የተለየ ባህሪን እነዚህን ህዝቦች ያላብሷቸዋል። ትክክለኛው ግን ቁመታቸው በመርዘምም በማጠርም እንደ ማንኛውም የአዳም ልጆች ናቸው ተብሏል። ስለ ሁኔታቸው ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ሐዲስ አለ። ኢማሙ አሕመድ፣ ጠበራኒ ከኻሊድ ኢብኑ ዓብዲላህ ኢብኑ ሐረምላህ ይዘው እርሱ ደግሞ በእናት በኩል ከምትገናኘው አክስቱ ከሆነችው ሴት ይዞ እንዳወራው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ትለናለች። ኢነኩም ተቁሉነ ላ ዐዱወ፣ እናንተ ጠላት የለም ትላላችሁ፣ ግና እናንተ የእጁጅ ወመእጁጅ እስከሚመጡ ድረስ ትዋጋላችሁ። እነርሱም ፊታቸው ሰፋ ያለ ዓይኖቻቸው አነስ ያሉ ናቸው። ከየተረተሩ ሁሉ ይወርዳሉ፣ ፊቶቻቸውም ጥፍጥፍ ያሉ ናቸው ብለዋል። እነዚህ ፍጥረቶች ከሰው ዘር ናቸው።
እርዝመታቸው አንዳንዶቹ እንደ ተምር ዛፍ እንደ ትልቅ ግንድ የረዘሙ አሉ። ከነሱም አጭር የሆኑ አሉ። ቁመታቸው 2 ስንዝር 3 ስንዝርም የሚያህል ማለት ነው። እነርሱ ፊታቸው ጠፍጣፋ የሆኑ ህዝቦች ናቸው። አይኖቻቸው አነስተኛ የሆኑ ናቸው። ፊቶቻቸውም እንደ ጋሻ ክብ ክብ ነው። ጸጉሮቻቸውም ጥቁር ሆነው ነገር ግን የተወሰነ ቦታ ላይ ትንሽ ቀይ ጣል ጣል ያለባቸው የሆኑ ናቸው። የእነዚህ ሰዎች ማንነት ሲጠና በምስራቅ እስያ በኩል የሚኖሩትን ሰዎች ይመስላሉ ተብሏል። አሁን በቅርብም እንዳየነው ስማቸው ከመጣበት አንዱ መነሻ ውስጥ ደግሞ ከቻይና ወይም ከሲን ቋንቋ ነው እንዳልነው ማለት ነው። የእጁጅ ወመእጁጅ የት ነው ያሉትስ? ይህ ጥያቄ ብዙ ዑለሞችን ቦታውን ለመግለጽ ጥረት እንዲያደርጉ አድርጓቸዋል። በአረቡ ዓለም ያለ አብደላህ ሙሐመድ ሸራቢህ የሚባል ሪሕለቱ ዙልቀርነይን ኢለል መሽሪቅ በሚል ርዕስ ባዘጋጀው ኪታቡ ላይ የየእጁጅ እና መእጁጅ መገኛ ቦታ በምዕራብ በኩል ቂርጊስታን ወይንም ኪርጊስታን፣ በምስራቅ በኩል ደግሞ ኡዝቤኪስታን ተራራማ በሆነች አገር በሁለት ሀገሮች መካከል ባለች ድንበር ነው ያሉት ብሏል። ግን ያሉበት ቦታ ይህ ነው ተብሎ በትክክል የሚነገር ዘገባ እስከ ዛሬዋ ቀን ድረስ አልተገኘም። ስለ ስሞቻቸው አመጣጥ፣ ስለ ባህሪዎቻቸው፣ ስለ መገኛ ቦታቸው ካወራን በኋላ ደግሞ እስኪ አሁን ደግሞ የእጁጅ ወመእጁጅ ስላደረጉት ጦርነት እናውራ። ዘገባዎች እንደሚያሳዩት ሁለት እጅግ ደም አፋሳሽ ጦርነቶችን የእጁጅ ወመእጁጅ አድርገዋል። አሁን ላይ ደግሞ ሶስተኛውን ጦርነት በመጠባበቅ ላይ ይገኛሉ ተብሏል። ይህም የሚጠብቁት ጦርነት እጅግ ደምን አፋሳሽ ነው የሚሆነው። የመጀመሪያ ጦርነታቸውን ያደረጉት ዙልቀርነይን መጥቶ ያንን ግድብ እስከሚዘጋባቸው ድረስ ያደረሱት እልቂት ሲሆን፣ ሁለተኛ ጦርነታቸው ደግሞ ከነሱ የተረፉ ግድቡ ሳይዘጋባቸው የቀሩ የልጅ ልጆቻቸው፣ የአጎቶቻቸው ልጆች፣ የቅርብ ዘመዶቻቸው ናቸው ሁለተኛውን ጦርነት ያደረጉት ተብሏል። እስኪ እነዚህ ሰዎች ደግሞ እነማን እንደሆኑ እንመልከት። ዙልቀርነይንን ያንን ግድብ ከሰራ በኋላ ዓመታት አለፉ። ከዚያም ጊዜ ጀምሮ ሰዎች ከጊዜ ብዛት እየተለወጡ የሞንጎሎች ዘመን የሚባለው የጃንጊዝ ኻን ዘመን እስከሚመጣ ድረስ ቆዩ። አንዳንድ ሰዎች ደግሞ የሞንጎሎች ዘመን መስራች የጃንጊዝ ሃን ዝርያ የሚመዘዘው ከየእጁጅ ወመእጁጅ ህዝቦች ነው ይላሉ። ይህም ማለት ከያፌስ ኢብኑ ኑህ ዝርያ ማለት ነው። ነገሩን ይበልጥ ትኩረት እንድንሰጠው የሚያደርገን ደግሞ የሞንጎሎችና የየእጁጅ ወመእጁጅ የሚባሉት ህዝቦች ሁኔታ አካላዊ ገጽታ መመሳሰሉ ነው። ጃንጊዝ ሃን ደግሞ የሚታወቀው ጦርነትም በማድረግ ነው። እርሱ ባስነሳው ጦርነት ውስጥ ሚሊዮኖች ተገለዋል። ሞንጎሎች በባህሪያቸው አመፀኞች፣ ደምን በማፍሰስ ላይ ደፋሮች ናቸው። የሞንጎሎች ኃይለኝነት በጃንጊዝ ሃን መሪነት የተወሰኑ ዓመታትን ቆይቷል። ከዚያም ንግስናው ወደ ልጅ ልጁ ሁላኩን ወደሚባለው ተዛውሯል። እርሱም ብዙ ውጊያዎችን ንግስናውን ለማስፋፋት ሲል መርቷል። ከዚያም ይህንንም የሞንጎል ወይንም የየእጁጅ ወመእጁጅ ዝርያ ተብለው የሚታሰቡትን ሰዎች በሌሎች ጦረኞች ተሸንፈው ከስመዋል። ሌሎች ደግሞ ይሄ ሁለተኛው የየእጁጅና ወመእጁጅ ጦርነት ነው ተብሎ የሚታሰበው የሞንጎሎች ጦርነት ልክ አይደለም፣ ሞንጎሎች የእጁጅና ወመእጁጅ አይደሉም ብለው ነው የሚሉት። ምክንያታቸውን ደግሞ ሲናገሩ እንዲህ ይላሉ። የመጀመሪያው ምክንያታቸው የእጁጅና ወመእጁጅ ይጠፋሉ እንደተባለው ሞንጎሎች ግን ጨርሰው አልጠፉምና። ሁለተኛው ደግሞ እነርሱ የሚመጡት የተባለው መሲሁ ደጃል ከወጣ በኋላ ነቢ ዒሳም ዳግም ወደ ምድር ከመጡ በኋላ ነውና ይህ ነገር የሚከሰተው ስለተባለ ብለው ማስረጃቸውን ያቀርባሉ። ከአሁን በኋላ የእጁጅና ወመእጁጅ እንዴት እስከተዘጋባቸው ግድብ ይወጣሉ፣ ከዚያስ እንዴት ይጠፋሉ የሚለውን ደግሞ እንመልከት። አንዳንድ እስላማዊ ዘገባዎች ስለ ብዛታቸው ትንሽ ጠቀስ አድርገዋል። ጦበራኒ ወብኑ ወርደዊያ ከሑዘይፋ ይዘው እንደዘገቡት ከየእጁጅ ወመእጁጅ ህዝቦች ውስጥ አንድ ሰው ከዝርያው 1000 ወንዶችን ሁሉም መሳሪያን የታጠቁ ሆነው እስከሚመለከት ድረስ አይሞትም ብለዋል። እንግዲህ እንዲህ እየተራቡ የተዘጋባቸው ግድብ እስከሚከፈትላቸው ድረስ ይቆያሉ። በዚህ ዘገባ መሰረት የእጁጅ ወመእጁጅ በፍጥነት ይራባሉ። ዝርያቸውም ቁጥሩ ይህን ያህል ነው ተብሎ የሚነገርም አይደለም። የእጁጅ ወመእጁጅ የተዘጋባቸውን ግድብ ንደው ከሐሳዩ መሲሁ ደጃል መገደል በኋላ ይወጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ነዋስ ኢብኑ ሰምዓን ባስተላለፈው ሐዲስ ላይ ስለ የእጁጅ ወመእጁጅ አጠፋፍ እንዲህ ብለዋል። ነቢዩላህ ዒሳ ዐለይሂ ሰላም ሐሳዩን መሲሑ ደጃል ቢባቢል ሉድ በሚባል ቦታ ይይዙና ይገሉታል። ከዚያም አላህ ከሐሳዩ መሲህ ወደ ጠበቃቸው ሰዎች ጋር ይመጡና ፊቶቻቸውን እያበሱ በጀነት ላይ ያላቸውን ደረጃ ይነግሯቸዋል። ነቢ ዒሳም በመካከላቸው እያሉ ታዲያ ከማይገባው ባህሪ የጠራው ጌታ አላህ ሱብሓነሁ ወተዓላ እኔ ማንም ሊጋደላቸው የማይችላቸውን ባሪያዎቼን አውጥቻለሁና የእኔም ባሪያዎች ወደ ጡር ተራራ ወስደህ ጠብቅልኝ ይላቸዋል። በዚህ ጊዜ ታዲያ አሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የእጁጅ ወመእጁጅን ይልካቸዋል።
እነርሱም ከየከፍታው ቦታ ሁሉ ይወርዳሉ። መጀመሪያ ከእነርሱ የወጡት በጦበሪያ ባህር በኩል ያልፋሉ። ይህ ቦታ በፋርስ ሀገር ውስጥ ያለ ቦታ ነው። ከዚያም ውሃውን ጨርሰው ይጠጣሉ። የመጨረሻዎቹ ታዲያ ሲወጡ በዚህ ቦታ እኮ ድሮ ውሃ ነበር ይባባላሉ። ነቢዩላህ ዒሳ ዓለይሂ ሰላምና አብረዋቸው ያሉት ከእናንተ ለአንደኛችሁ 100 የወርቅ ሳንቲም ውድ እንደሚሆንበት ሁሉ ለእነሱም የበሬ ጭንቅላት ውድ ይሆንባቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህም ማለት የሚበላ ምግብ ይቸግራቸዋል ለማለት ፈልገው ነው ሰለላሁ ዐለይሂ ወሰለም። በዚህ ጊዜ ነቢዩላህ ዒሳና ህዝቦቻቸው አላህን የእጁጅና መእጁጅን ፈተና እንዲገላግላቸው ይለምኑታል። አላህም በየእጁጅና መእጁጅ ህዝቦች ላይ በአንገታቸው ላይ ትልን ይልክባቸዋል። ከዚያም ሁላቸውም እንደ አንድ ነፍስ ሙተው ያድራሉ። ከዚያም ነቢ ዒሳና ባልደረቦቻቸው ከተራራው ወደ መሬት ይወርዳሉ። መሬት ላይም የመቆሚያ ስንዝር ቦታ እንኳን በየእጁጅና ወመእጁጅ ሬሳና ሽታ የተሞላ ሆነው ያገኙታል። ከዚያም ነቢ ዒሳና ባልደረቦቻቸው አላህን ሬሳቸውን እንዲያስወግድላቸው ይለምኑታል። አላህም ሱብሓነሁ ወተዓላ ራሳቸው እንደ ግመል ራስ ቅርጽ ያለውን በራሪ ይልክና እያንዳንዳቸውን እያነሱ አላህ ወደሚያውቀው ስፍራ ይወስዷቸዋል። ከዚያም አላህ ዝናብን ይልክና ምድሪቱ እንድትታጠብ ያደርጋል። በምድርም ላይ መልካም ነገር ይሆናል። መሬትም ቡቃያዋን ታወጣለች ይሉናል መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም። ይህንን ሐዲስ ሙስሊም ዘግበውታል። ከዚህ በኋላ ሌላዋ የቅያማ ምልክት ትቀጥላለች። አላህ በሚሆነው ነገር ሁሉ እርሱ ያውቃል። هذا والله تعالى أعلى وأعلم وبالله التوفيق والسلام عليكم ورحمة الله وبركاته።